ሰላም ውድ የቻናል ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። በዛሬው ቪዲዮ የምናየው ኮምፒውተር ላይ ያሉ shortcut ኦችን እናያለን ማለት ነው። በተለይ እንደዚህ የተለመዱትን shortcut ኦች ሳይሆን አዳዲስ ወጣ ያሉ shortcut ኦች ናቸው። ግን ደግሞ በጣም ፈጣን እንድንሆን የሚያደርጉንና ጊዜያችንን የሚቆጥቡልን shortcut ኦች ናቸው ማለት ነው። ስለዚህ አሁን ከመጀመሪያው እንጀምርና እንቀጥላለን ማለት ነው። ቻናሉን subscribe ያላደረጋችሁ subscribe አድርጉ፣ እንዲሁም share ማድረግ እንዳይረሳ፣ ቪዲዮውን ከተመቻችሁ like እንድታረጉ ማለት ነው። ስለዚህ የመጀመሪያው ምንድነው? Window plus D ነው ማለት ነው። Window ትነካላችሁ፣ then Control plus D ነው የምትነኩት ማለት ነው። እሱ ለምንድን ነው የሚጠቅመን? እንትናችንን desktop ኣችንን fresh ያደርግልናል ማለት ነው። ይሄን አሁን በተግባር ለማየት ብንሞክር ለምሳሌ እዚህ ጋር ልምጣና Excel ልክፈት። እንደገና እዚህ ጋር ደግሞ ብዙ ተደራራቢ እንትኖችን ልክፈት። በጣም ብዙ ስራ እየሰራችሁ ከሆነ ለምሳሌ እነዚህ ነገሮች አሉ። እንደገና የተለያዩ ሁሉንም ልትከፍቷቸው ትችላላችሁ። እዚህ ጋር ለስራ ይጠቅሙኛል ያላችኋቸው ተደራራቢ ስራ እየሰራችሁ ካላችሁ ማለት ነው። Word መክፈት ትችላላችሁ። እንደገና እዚህ ጋር PowerPoint አሉ፣ ሶፍትዌሮችም ሊሆኑ ይችላሉ። እነሱን ሁሉ በአንዴ ከከፈታችሁ በኋላ ጨርሳችሁ ቀጥታ ወደ እንትን መግባት ብትፈልጉ፣ ወደ ነበረበት ወይም ደግሞ fresh ወደ ሆነ window እንዲገባላችሁ ከፈለጋችሁ Window ትነካላችሁ። Then Control ትነኩና Window Control D ስታረጉት ወደ ነበረበት ይመለሳል ማለት ነው። እንደምታዩት ይኸው ጽድት ያለ ሆኖ ወደ ነበረበት ተመልሷል ማለት ነው። እነዚህ እንዳለ ዘግቷቸዋል፣ ተዘግተዋል። አዲስ window ከፈተላችሁ። ልክ ስራችሁን እየጀመራችሁ እንዳለበት አስባችሁ መቀጠል ይቻላል ማለት ነው። ምክንያቱም ይኸው እንደምታዩት አሁን እዚህ ጋር በመጣ Excel ላይ ዘግቶታል። Minimize ሳይሆን ያደረገው ዝግት ነው ያደረገው ማለት ነው። ስለዚህ እንደ አዲስ ያስጀምርላችኋል ማለት ነው። ስለዚህ Window plus Control plus D ብትጠቀሙ በአጭር ጊዜ ውስጥ ወዲያው fresh የሆነ window ታገኛላችሁ ማለት ነው። ብዙ ፋይል ከከፈታችሁ በአንዴ ዘግቶ ለመምጣት ማለት ነው። ወደ ሁለተኛው ስንሄድ ደግሞ Window plus M ነው። እሱ ደግሞ ምንድነው? እሱም ከዚህ ጋር ትንሽ ይቀራረባል፣ ግን እሱ ምንድነው የሚያደርግልን? Minimize ለማድረግ ነው ማለት ነው። አሁንም እንደቅድሙ የተለያዩ folder ኦች እንትኖች ልክፈትና በጣም ብዙ እንትኖች ከፈትኩኝ። ለምሳሌ ይሄኛውንም እዚህ minimize ላድርገው። ይሄን ከፈትኩኝ። እንደገና ልምጣና ደግሞ Excel ደግሞ ልክፈት እዚህ ጋር። እናንተ የምትጠቀሙበት እንዳለ ያው ከተከፈተ ፊት ለፊት ላይ ይመጣል ማለት ነው። እሺ፣ Excel ኡም ተከፍቷል ማለት ነው። እንደምትመለከቱት በጣም ብዙ እንትኖች ነው የከፈትነው። ስለዚህ አሁን ይሄንን እያንዳንዱ minimize እናድርግ ብንል በጣም ብዙ ሰዓት ነው የሚወስድብን። ስለዚህ ሰዓታችን ለመቆጠብ በአንድ ይሄን ምን ማድረግ እንችላለን? Window ትነካላችሁ። Window plus M ብታረጉ በአንዴ ሙሉ minimize ይሆናል ማለት ነው። እንደምታዩት ሁሉም ጽድት ብለው ገብተዋል። ግን ከቅድሙ የሚለየው ይሄ አላጠፋብንም። Minimize አድርጎ ከስር ነው የሚያስቀምጥልን። ይኸው እንደምትመለከቱት ይሄም እንዳለ ነው። እንደገና ደግሞ እዚህ ጋር ብትመጡ መደዳውን ደርድሮታል እንጂ አላጠፋውም ማለት ነው። ቅድም ግን እንትን ስናረግ፣ refresh ስናረገው ሙሉ ነበር የዘጋነው። ይሄኛው ግን Window plus እንትን ካረጋችሁ ግን refresh አድርጎ ያመጣላችኋል ማለት ነው። ስለዚህ ከዛኛው ይሄኛው ምንድነው የሚለየው? የቅድሙ ሙሉ በሙሉ ነው ዝግት ያደረገው Control D ያልን ጊዜ ማለት ነው። ይሄኛው ግን control ማን ነው Window plus M ስታረጉ ግን minimize ነው የሚያደርገው። ሁሉም ፋይላችሁ እዚህ ጋር ይቀመጣል። እየሄዳችሁ መዝጋትም ይቻላል፣ ከፍታችሁ መጠቀምም ይቻላል ማለት ነው። ይህን ካልን ወደ ሶስተኛው እንሂድ። ሶስተኛው በጣም ወሳኝ ነው። እሱ ደግሞ ምንድነው የሚጠቅማችሁ? ለምሳሌ እዚህ ጋር ከስር taskbar ላይ የደረደራችሁት ይኖራችኋል የየራሳችሁ። አሁን ለምሳሌ እኔ እዚህ ጋር አንደኛ ላይ ያለው ይሄ Chrome ነው፣ መደዳውን አለ ማለት ነው። ስለዚህ እነዚህ ነገሮች እየመጣችሁ click አድርጋችሁ ከመክፈት ባጭሩ መክፈት ትችላላችሁ ማለት ነው። አንድ በጣም እንትን ነው፣ ቶሎ ነው የሚከፍተው። ሁለት ደግሞ ባጭሩ መክፈት ትችላላችሁ ማለት ነው። ምንድነው የምታደርጉት እሱን ለማድረግ? ይሄ መጀመሪያ በጣም የምትፈልጓቸውን ፋይሎች ከ1 እስከ 9 እዚህ ጋር ትደረድራላችሁ ማለት ነው። እዚህ ጋር ይደረደራሉ። ከዛ ከደረደራችሁ በኋላ እንትን ነው የምታደርጉት ማለት ነው። ቁጥር እያስገባችሁ Window ትነኩና ቁጥር ስታስገቡ ቀጥታ ይከፈታል ማለት ነው። አሁን ለምሳሌ ከኔ ጋር አንድ ሶስቱን ከፍተን እንሞክር እስቲ። ለምሳሌ አሁን Chrome እንደምታዩት አንድ ላይ ነው ያለው። ስለዚህ Chrome ን መክፈት ከፈለኩኝ Window ነካለው። Window ነክቼ one ስነካ እንደ Chrome ይከፈታል ማለት ነው። ያው Chrome ላይ እንትን ያደረገውን minimize ላድርገው። ቀጥለን ደግሞ ለምሳሌ አሁን Word ስንት ላይ ያለው እየቆጠርን መምጣት እንችላለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ላይ ነው Word አሁን እዚህ ጋር እንደምታዩት ያለው። ስለዚህ Window ነክቼ plus 6 ብል Word ወዲያው ይከፈትልኛል ማለት ነው። ስለዚህ ሌሎቹንም እንደዚህ በተመሳሳይ ከፍታላችሁ። እንደምታዩት Word ተከፍቶልኛል ማለት ነው። ፈጣንም ያደርገዋል። ስለዚህ ይሄም አሪፍ shortcut ነው ማለት ነው። በተመሳሳይ እስከዚህ ድረስ ያሉትን Window እየነካችሁ ቁጥሩን መቀየር ትችላላችሁ። እንዳልኳችሁ ደግሞ ይሄ በጣም አስፈላጊ ነው የምትሉትንም ወደ ፊት ለፊት ማቅረብ ይቻላል ማለት ነው። ለምሳሌ አሁን ይሄን Word ኡን ይዤ እዚህ ጋር ማድረግ እችላለሁ። ስለዚህ አሁን Word የሚገኘው 2 ላይ ነው ማለት ነው። Window plus 2 ብነካ ይከፈትልኛል ማለት ነው። እሺ፣ አሁን ደግሞ ወደ አራተኛው እንምጣ። አራተኛው ደግሞ ምንድነው የሚጠቅመን? Window ን split ለማድረግ ነው። አሁን ለምሳሌ የተለያየ ፋይል ትከፍታላችሁ። የተለያየ ፋይል ከከፈታችሁ በኋላ ለምሳሌ Excel ከፈትኩ ብል አሁን ለምሳሌ እዚህ ጋር ግማሹን ይዛል Excel ኡ። እንደገና ደግሞ እዚህ ጋር Chrome ልክፈተው። ለምሳሌ ይሄን Chrome ን minimize ላድርግና ሁለቱ እንዲህ ከከፈታችሁ በኋላ እኩል ጎን ለጎን እንዲከፍትላችሁ ማለት ነው። እኩል split እንዲያደርግላችሁ እና እኩል እኩል እንዲጠቀም Window ትነካላችሁ። ወይ አሁን ለምሳሌ እዚህኛው ላይ ከፈለጋችሁ Excel ኡ ላይ click ካደረጋችሁ በኋላ Window ን ትነካላችሁ። Window ምልክቷን ትነካላችሁ። ከዛ arrow ነው የምትነኩት ማለት ነው። ቀስቱን ስትነኩ ወደ ፈለጋችሁት ያመጣላችኋል። ወደ left ከፈለጋችሁ Window plus left ትላላችሁ። ወደ ግራ እንዲሄድ ደግሞ Window plus right አቅጣጫዋን ትነካላችሁ ማለት ነው። ስለዚህ አሁን እዚህ ጋር ይሄኛው ተስተካክሎ የግራው ላይ እንዲቀመጥልኝ Window ነካለው። ከዛ እንትን ትነካላችሁ ማለት ነው። Arrow ን ስትነኩ ሁለቱም ቦታ ቦታ ይዛል፣ እኩል መጠቀም ትችላላችሁ ማለት ነው። ከፍላችሁ እኩል በኩል መጠቀም ይቻላል ማለት ነው። አምስተኛው ደግሞ ምንድነው? እንትኖች የተለያዩ አሁን ለምሳሌ app ኦች ልከፍቱ ትችላላችሁ PC ው ላይ መዝጋት ስትፈልጉ ማለት ነው። መዝጋት ስትፈልጉ የትኛውን የተከፈተው የሚለው መጀመሪያ check ማድረግ ስላለባችሁ PC ያችሁ ላይ run እያደረገ ያለውን ሶፍትዌር ወይም app ወዲያው ማወቅ ትችላላችሁ ማለት ነው። እሱን ለማወቅ ምንድነው የምታደርጉት? መጀመሪያ Control ትነካላችሁ፣ Alt ትነካላችሁ፣ ከዛ Tab ትነካላችሁ። እዚህ ጋር ያመጣላችኋል ማለት ነው የተከፈቱ ነገሮችን። አሁን እኔ ጋር ምን ተከፍቷል? Chrome ተከፍቷል፣ Excel ተከፍቷል፣ Word ተከፍቷል። ይኸው እንደምታዩት በመደዳ ያሳየኛል ማለት ነው። ስለዚህ እዚህ ቀጥታ መጣችሁ የማትፈልጉትን ወዲያው ወዲያው መዝጋት ትችላላችሁ ማለት ነው። PC ያችሁ ላይ run እያደረገ ያለውን ነገር ይነግራችኋል ማለት ነው። አሁን እዚህ ጋር record እያደረኩበት ያለሁት ነው። ሁሉንም እዚህ ጋር ያመጣላችኋል ማለት ነው። ስለዚህ manage ለማድረግም ለማጥፋትም በጣም ወሳኝ ነው ማለት ነው። Run የሚያደርገውን ካወቃችሁ በቃ ቀጥታ እዚህ ጋር መታችሁ እንዲያደርጉ ማጥፋት ስለሚቻል ማለት ነው። ስለዚህ አምስተኛው ይሄን ይመስላል። ስድስተኛው ደግሞ ምንድነው? ብዙ ጊዜ አሁን እንትና ለምንድነው PC ያችሁ ላይ እየሰራችሁ stop ይላሉ ብዙ እንትኖች ሶፍትዌሮች። ለምሳሌ Photoshop ሊሆን ይችላል፣ የተለያዩ ቪዲዮ ማቀናበሪያዎች ይሆናል፣ ወይ ደግሞ Word ራሱ ሊሆን ይችላል። አብዛኞቹ ድንገት እንትን stop አረገ ወይም ደግሞ respond አያረግም እያሉ ይጽፉላችኋል ማለት ነው። ስለዚህ ያን ነገር እንዴት ነው ማስተካከል የምንችለው ስንል አንድ shortcut እናገኛለን ማለት ነው። ምንድነው እሱ? Control Shift እና Escape ን ትነካላችሁ ማለት ነው። Control Shift ከዛ Escape ን ስትነኩ ይመጣላችኋል ማለት ነው። Troubleshooting ማስተካከያው ያው ሄደን በ setting ብንገባ ብዙ ጊዜ ሶፍትዌሮች stop አረጉ ወይም ደግሞ response የላቸውም ሲለን troubleshooting ነው setting ላይ ገብተን የምናስተካክለው። እዚህም በ shortcut ማስተካከል እንችላለን ማለት ነው። ስለዚህ አሁን እየከፈተ ነው እንደምትመለከቱት። ልክ ይሄን ስከፍቱት PC ያችሁ ላይ አንድ run እያደረገ ያለው ነገር ይነግራችኋል። አሁን እዚህ ጋር ምንም stop ያለብኝ ነገር ስለሌለ ነው እንጂ እዚህ ጋር አምጥቶ ያሳያችኋል ማለት ነው። ስለዚህ ከእናንተ መታችሁ እንትን stop ያላችሁን part ብቻ መዝጋት ይቻላል ማለት ነው። ሌላው እንትናችሁ የሰራችሁት ነገር ሳይበላሽ ማለት ነው። አሁን እዚህ ጋር እንዳለ run እያደረጉ ያሉትን ነው እያሳየኝ ያለው። ምን ያህል ሜጋባይት እንደያዙ ሁሉ እያሳየኝ ነው። Performance ኣቸውንም ይነግረኛል ማለት ነው። ስለዚህ እዚህ ከመጣን አንድ ነገር አይተን መውጣት እንችላለን። ለምሳሌ እዚህ ጋር detail የሚለው ጋር ትመጡና እዚህ ጋር ሙሉ run እያደረጉ ያሉትን ያሳያችኋል ማለት ነው። እንደምትመለከቱት እንዳለ እኔ ጋር አሁን እዚህ ጋር running running እያለ ነው። እነዚህ ሁሉ background ም ፊት ለፊት ላይም run እያደረጉ ነው ማለት ነው። ስለዚህ የማትፈልጉትን እዚህ መታችሁ stop ማድረግ ይቻላል። ሌላው ደግሞ አሁን ከጀመርነው ርዕስ ጋር ባይሄድ በዛው ነግሬያችሁ ልውጣ ብዬ ነው።
እዚህ ከገባችሁ በኋላ performance ኡ high እንዲሆንላችሁ የፈለጋችሁትን ሶፍትዌር ወይም app መምረጥ ትችላላችሁ ማለት ነው። ከስራችሁ ጋር በተያያዘ ለምሳሌ ፎቶ ቅንብር ላይ የምትሰሩ ከሆነ ለ Photoshop ኣችሁ ለምሳሌ high performance እንዲኖረው ማድረግ ትችላላችሁ። መርጣችሁት እዚህ high አድርገው ብንለው ስትከፍቱትም በጣም ፈጣን ይሆንላችኋል። ወይ ደግሞ ሶፍትዌሮች ላይ የምትሰሩ ከሆነ ለምሳሌ engineering ላይ ያሉ አሉ እነ ETABS እና ምናምን፣ ብቻ እናንተ የምትጠቀሙበትን high performance ላይ ማድረግ ትችላላችሁ ማለት ነው። እሱ እንዴት ነው የምታደርጉት? አንዱን አድርጌ ላሳያችሁ። ለምሳሌ እዚህ ጋር አንደኛውን Chrome ኡን high performance ማድረግ ትችላለሁ። Chrome እየተጠቀምኩበት ስለሆነ right click ታደርጉና እዚህ ጋር set priority ትሉታላችሁ። Set priority ስትሉት እዚህ ጋር አምጥቶ ያስመርጣችኋል። Normal ይሁን ወይስ high? አሁን high ላይ ባደረገው በጣም ይፈጥናል ማለት ነው። ከሌሎቹ በተሻለ Chrome ሶፍትዌሩ በጣም ፈጣን ይሆናል ማለት ነው። ሌሎቹንም እንደዚህ በተመሳሳይ እየመረጣችሁ መጠቀም ይቻላል። Stop ያለባችሁንም እንዳልኳችሁ እዚህ አስተካክላችሁ መውጣት ትችላላችሁ ማለት ነው። ሌላው ደግሞ ምንድነው ወደ ሰባተኛው ስንመጣ magnifier ነው ማለት ነው። Window ኣችንን magnify አድርገን ማየት ከፈለግን ማለት ነው። ለምሳሌ window ላይ ያሉ icon ኦች አሉ አይደለ? እነሱን ከፍ አድርገን ማየት ከፈለግን ማለት ነው። እነዚህ አነስ አነስ ካሉባችሁ ከፍ ማድረግ ትችላላችሁ ማለት ነው። ስለዚህ ከፍ እንዲል የፈለጋችሁት ጋር ለምሳሌ point ኡን ትነግሩትና ይሄኛው ነው new folder የሚለው ጋር ባረግለትና then window ነካለው plus ብል እያቀረበው ይመጣል ማለት ነው። እንደምትመለከቱት በጣም እየቀረበ ነው። እስከፈለኩት ድረስ ማቅረብ እችላለሁ እዚህ ጋር። ከዛ ከፈለጋችሁ ይሄን edit ሁሉ ማድረግ ትችላላችሁ። እዚህ ላይ መታችሁ መጻፍ ይቻላል ማለት ነው። ወደ ቦታው ለመመለስ ደግሞ window ን ትነካላችሁ። Minus ስትሉት ይመለሳል፣ ይገባል ቦታው ላይ ማለት ነው። Plus ስትሉት ይቀርባል፣ minus ስትሉት ወደ ቦታው ይመለሳል ማለት ነው። እሺ፣ አሁን ደግሞ ስምንተኛውን ለማየት እንሞክር። ስምንተኛው ደግሞ screenshot የምናደርግበት በጣም ወሳኝ የሆነ shortcut ነው ማለት ነው። ብዙ ጊዜ አሁን ጽሁፎችን ምናምን screenshot ለማድረግ በ Snipping Tool ም እንችላለን። Search አድርገን በ Snipping Tool ማድረግም ይቻላል ማለት ነው። ግን ቪዲዮዎች ምናምን ምናምን ሲሆኑ በጣም ፈጣን ስለሚሆን በ shortcut ቢሆን በጣም የተሻለ ነው ማለት ነው። ለምሳሌ አንድ ቪዲዮ አብረን screenshot እናድርግና ለማየት እንሞክር ማለት ነው። እሺ፣ ስለዚህ Chrome ላይ እንግባና ከኔ ቪዲዮ አንዱን ከፍቼ ላሳያችሁ። አሁን screenshot አድርገን አብረን እዚህ ለማድረግ እንሞክር ማለት ነው። እሺ፣ እንደምታዩት ተከፍቶልኛል። ስለዚህ ምን ማድረግ ትችላላችሁ ማለት ነው። Window ትላላችሁ። ከዛ እንትን የምትላለች ከላይ PRT SC የምትላለች ማለት ነው። ስለዚህ print የምትለዋን ማለት ነው። ስለዚህ እሷን ብነካውን ቀጥታ ይሄንን እያያችሁ እየተመለከታችሁ ያለውን ቪዲዮ ወዲያው screenshot ያነሳልኛል ማለት ነው። ለምሳሌ ላንሳውና ላሳያችሁ። አሁን አንስቶልኛል። ይሄን አሁን የት ሄዳችሁ ታገኙታላችሁ? Folder ላይ ራሱ ያስቀምጠዋል screenshot አድርጎ ማለት ነው። እስኪ አንድ እንትን ለመታወቂያ አንድ አራት ፎቶዎች እናንሳና ሄደን እናያለን እዛ አብረን ማለት ነው። ስለዚህ እነዚህን አንስተናል። እስቲ ገብተን check እናድርግ ማለት ነው። Window plus print የሚለውን ነው የምትነኩት ማለት ነው። እዚህ ጋር ትመጡና folder ኣችሁ ላይ ያው እናንተ ፎቶአችሁ የሚቀመጥበት ቦታ ላይ ራሱ ግን screenshot ብሎ ስለሚጽፍ እዛ ማግኘት ትችላላችሁ ማለት ነው። ስለዚህ ያው እነዚህን አንስተናል ማለት ነው። እንደምትመለከቱት እዚህ ጋር በጥራት አንስቶ ቁጭ አድርጎ ይጠብቃችኋል ማለት ነው። ስለዚህ በጣም ወሳኝ የሆነ shortcut ነው ማለት ነው። ይሄው እንደምትመለከቱት ይሄ መጀመሪያ ያነሳነው ነው። በጣም በጥራት ነው ያነሳው። ሁለተኛ ላይ ያለውንም ማየት እንችላለን ማለት ነው። ስለዚህ ይህን ይመስላል። ይህን ካየን አሁን ደግሞ ወደ ዘጠነኛው መሄድ እንችላለን ማለት ነው። ዘጠነኛው ላይ ደግሞ ምንድነው አሁን የኮምፒውተራችሁን setting ለማግኘትና ለማስተካከል ነው ማለት ነው። ስለዚህ setting ጋር ገብታችሁ ማስተካከል ይቻላል፣ ግን ባጭሩ window ነክታችሁ I ማድረግ ትችላላችሁ ማለት ነው። Window plus I ብታደርጉ ወዲያው setting ኡ ይከፈታል ማለት ነው። ስለዚህ window plus I አድርጋችሁ setting ኡ ሲመጣ የምትፈልጉትን ነገር ማስተካከል ይቻላል ማለት ነው። ይሄው እንደምታዩት setting ኡ በርቷል። እዚህ መታችሁ ማስተካከል ብቻ ነው ከእናንተ የሚጠበቀው ማለት ነው። እሺ፣ አሁን 10ኛው ላይ ደርሰናል። 10ኛው ምንድነው?
ስራችሁን ከጨረሳችሁ በኋላ window ኣችሁን ዘግታችሁ መውጣት ስትፈልጉ ባጭሩ እዚህ ገብታችሁ switch ምናምን ከምትሉ Window ነክታችሁ L መንካት ትችላላችሁ ማለት ነው። Window plus L ብታረጉት ሙሉ በሙሉ ይዘጋል ማለት ነው። እኔ አሁን እሱን አላሳያችሁም፣ ያው record እያደረኩ ስለሆነ እሱ ሁሉ ስለሚጠፋብኝ፣ ግን Window plus L አድርጋችሁ መዝጋት ትችላላችሁ ማለት ነው። ስለዚህ ያልታወቁ shortcut ኦች ብዬ ከያዝኳቸው ውስጥ እነዚህ ናቸው 10ዎቹ። አሁን ደግሞ እንደ ቦነስ የምታውቋቸው ናቸው ብዬ አስባለሁ፣ ግን እነሱም የተወሰነ አንድ አምስት ለማየት እንሞክር ማለት ነው። Word እንክፈትና የተወሰኑትን Word ላይ ላሳያችሁ። እዚህ አዲስ folder ብንከፍት አሁን እዚህ ጋር ዝም ብላ ደስ ያለን ነገር እንጻፍና አንድ ትርጉም ያለው ነገር ደግሞ እንጻፍ። ለሆነ ነገር ስለፈለግኩት ነው። ለምሳሌ cat ብለን እንጻፍ። አሁን እንደዚህ cat ብለን ጽፈናል አይደለ? ስለዚህ አሁን አንደኛው shortcut ምንድነው? Control A ብነካ ሙሉ ይመረጣል ማለት ነው። Control A እንደምታዩት ሙሉውን mark አድርጎልኛል ማለት ነው። እንደገና Control C ደግሞ ብነካ ይሄን ነገር ኮፒ ያደርግልኛል ማለት ነው። Control plus V ደግሞ ብነካ ይሄን ነገር paste ማድረግ እችላለሁ ማለት ነው። እነዚህ ያው የተለመዱ shortcut ኦች ናቸው ማለት ነው። እንደገና አሁን ይሄን ነገር ወደ ኋላ ለመመለስ እዚህ ጋር እንደምትመለከቱት መመለሻ አለች undo የምትለዋ ማለት ነው። ወደፊት ደግሞ redo አለን ማለት ነው። ስለዚህ undo ማድረግ ከፈለጋችሁ Control plus Y ብል አሁን ወደ ኋላ ይመልሰኛል ማለት ነው። Control plus Y ብል ወደፊት እንትን ይላል። Control plus Z ደግሞ ብል ወደ ኋላ ይመልሳል ማለት ነው። Control plus Y ወደፊት ነው፣ redo ነው እንደምትመለከቱት። Control plus Z ደግሞ ወደ ኋላ ይመልሰናል። እዚህ ጋርም ያመጣላችኋል፣ redo ይላችኋል ወደፊት ማለት ነው። Undo ደግሞ ወደ ኋላ መመለስ ነው ማለት ነው። እሺ ይሄን ይመስላል። ሌላው ደግሞ ምንድነው አሁን እዚሁ ጋር አንድ ላሳያችሁ የፈለግኩት እዚህ ጋር cat ን የጻፍኩባት ምክንያት ከብዙ ጽሁፎች ውስጥ የተወሰነች ቃል ብቻ ይዛችሁ search ማድረግ ስትፈልጉ ደግሞ የምንጠቀምባት እንትናለች ማለት ነው። ስለዚህ እሷን ለማግኘት ምንድነው የምታደርጉት? Control plus F ትነካላችሁ ማለት ነው። Control plus F፣ Control plus F ስትነኩ እንደምትመለከቱት እዚህ ጋር search bar ወይም navigation ትመጣለች። እሷ ጋር ሄጄ አሁን cat ብል፣ cat ብዬ ብጽፍና enter ብለው እንደምትመለከቱት በቢጫ cat የምትለዋን ብቻ አውጥቶልኛል ማለት ነው። ይህን ነገር ማጠናከሪያ እንዲሆነን እዚህ ጋር አሁን Notepad ከፍቼ ላሳያችሁ። Notepad ላይ ለምሳሌ Notepad ላይ ለማየት እንሞክር። አሁን አንድ Notepad ልክፈትና እዚህ ጋርም ተመሳሳይ እንትን እንጻፍ፣ ዝም ብለን እንደዚህ እንጻፍና then dog ብለን እንጻፍ። እዚህ ጋር እንደምትመለከቱት በጣም ማአት ነገር ነው የጻፍኩት። ስለዚህ ከዚች ውስጥ አሁን እኛ የፈለግናት አሁን dog ን ብትሆን Control plus F ብል search bar ይመጣልኛል ማለት ነው። Then dog ብዬ ጽፋለሁ እዚህ ጋር። Sorry፣ ጽሁፉን ማድረግ መጀመሪያ select ማድረግ አለብን። ቅድም ባየነው shortcut Control A ከሚለው ውስጥ ከዛ እዚህ ጋር እንመጣና መልሰን Control F ብንል አሁን then dog ነው የፈለግኩት ብል dog ን እንደምታዩት እዚህ ጋር mark አድርጎልኛል ማለት ነው። ይሄ አሁን ለምን ይጠቅመናል? ኮድ እያነበባችሁ ከሆነ አሁን ትምህርት ላይም ካላችሁ ወደ 100 500 ምናምን ገጽ ያላችሁ አሉ፣ በጣም ብዙ። ከዛ ውስጥ ግን እናንተ አንድን ቃል ይዛችሁ እሱም ጋር መሄድ ስትፈልጉ Control plus F ብታረጉ ቀጥታ ወደምትፈልጉት ቦታ ይመራችኋል ማለት ነው። ስለዚህ ዋና ዋናዎቹ እነዚህን ይመስሉ ነበረ። ጥያቄ ካላችሁም comment ላይ አስቀምጡልኝ። እንዲሁም ሌሎች shortcut ኦችን ማወቅ የምትፈልጓቸውም ካሉ ጻፉልኝና comment ላይ በምን በኩል ማግኘት እንደምትችሉ አሳያችኋለሁ ማለት ነው። ቻናሌን subscribe፣ share ማድረግ እንዳትረሱ። ስለነበረን ጊዜ ከልብ አመሰግናለሁ። ቻው።